ዘጋቢ ፊልም ላይ የታሪኩ አካል ሆኖ የሚታዩት ግለሰቦች የወንጀል ድርጊቱን ለማሳየት ተመርጠው የሰሩ ተዋናዮች እንጂ የወንጀሉ ተሳታፊዎች አይደሉም። ሰኔ 8 ቀን 1999 ዓ.ም ከጠዋቱ 1 ሰዓት ነው። አንድ መኪና ረጅሙን የገጠር መንገድ በማቆራረጥ ወደ አዲስ አበባ በመገስገስ ላይ ነው። ገና በጠዋቱ ከአምቦ የተነሱት ባለ ጉዳዮች አሁን ወደ መዳረሻው እየተቃረቡ ነው። በመጠኑም ቢሆን በመንገዱ ደካክመዋል። ግን ደግሞ በሰላም ወደ አዲስ አበባ በመድረሳቸው እፎይታ ተሰምቷቸዋል። ምክንያቱም እዚህ አንድ ጥብቅና አንገብጋቢ ጉዳይ አላቸው። ጉዳያቸውን በጊዜ ለማጠናቀቅ በከፍተኛ ጉጉትና ችኮላ ላይ ናቸው። እዚህም ወሳኝ ስለሆኑ ስራዎች ውይይትና ድርድር በመካሄድ ላይ ነው። እዚህ ደግሞ ጊዜ መግደያ በሆኑ ጨዋታዎች ተጠምደዋል። ማለቂያ በሌላቸው ጨዋታዎች። አንዱ ሲያሸንፍ ሌላኛው ሲሸነፍ፣ አንዱ አጨብጫቢ ሌላኛው ደግሞ አጋጋይና ጨዋታውን በመጠምዘዝ ወደ ቁማርነት ይቀይሩታል። የህይወትም አሰራርና አካሄድ እንዲህ ነው። አንድ ሰው ድንገት ወደ ህይወትህ ውስጥ ሰርጎ በመግባት በአንተ ህይወት ውስጥ ሊፈርድ፣ ሊያዝና ራሱን ፈላጭ ቆራጭ አድርጎ ሊሾም ይችላል። ምናልባትም አይችል ይሆናል። ያ በእጅ እንዳለ አጋጣሚና እንዳንተ ጥንካሬ ይወሰናል። አንዳንድ ጊዜ ያሰቡት ሳይሳካ ቀርቶ በመጥፎ ሁኔታና ስሜት ውስጥ ሊሆኑም ይችላሉ። ጸጉረ ልውጧ ሴትና ሁለቱን አበሾች የያዘው ሚኒባስ የከተማውን የትራፊክ ጭንቅንቅ እየተጋፋ ጉዳያቸውን ወደሚፈጽሙበት ስፍራ በማምራት ላይ ይገኛል። ሚኒባሱ በቀጥታ ወደ ፖስታ ቤት በማምራት ከአንድ ቦታ ላይ ይቆማል። ጸጉረ ልውጧና አስተርጓሚው አንድ ካርቶን ይዘው ወደ አንድ ልብስ መሸጫ ውስጥ ይገባሉ። በመቀጠል ጉዳያቸውን ጨርሰውም ወደ መኪናው ይመለሳሉ። ከመጣችበት ጉዳይም አሁን አንዱ ነገር ተቃሏል። ምናልባትም አልተቃለለ ይሆናል። ምክንያቱም በጸጉረ ልውጧ እጅ ባሉት እሽግ ብሮች ላይ የአንድ ሰው አይን አርፏል። ማንኛውንም ነገር ከርቀት አነጣጥሮ መመልከት እንደሚችለው የንስር አሞራ አይን አንድ ማየት የሌለበትን ነገር ተመልክቷል። ለዚያውም ልክ እንደ ተራበ ንስር አሞራ። መኪናው ተንቀሳቅሶ ወደ ሌላ ቦታ ያመራሉ። የተራበው ንስር አሞራ መከተል ይጀምራል። አሁን ሚኒባሱ በአምባሳደር ሲኒማ በኩል ዞሮ ወደ ፍልውሃ ከዛም ወደ ኢትዮጵያ ሆቴል ያመራል። ባለ ንስር አይኑ እግር በእግር ተከትሏቸዋል። ከኋላቸው ነበር። አይኖቹን ከሴትዮዋ ላይ መንቀል አልሆነለትም። ሚኒባሱ ጎን ተጠግቶ በተራበ አይኑ ይመለከታታል። ነጩ ሚኒባስ መንቀሳቀስ ሲጀምር እሱም አብሮ ይንቀሳቀሳል። ያየውን ለመንጠቅ ተቻኩሏል።
አሁን መኪናው በመከላከያ ሚኒስቴር አድርጎ ወደ ብሔራዊ ቲያትር መንገድ መጓዙን ቀጥሏል። ባለ ንስር አይኑ አጃቢም ተከታትሎ በማምራት ላይ ነው። ብሔራዊ ሆቴል አካባቢ ሲደርሱ ከአንድ የንግድ ቤት በር ላይ ይቆማሉ። እንደ ቀደመው ሁሉ ወጣቱ ልጅ ጸጉረ ልውጧን ወደ ሱቁ አጅቧት ይገባል። ብሔራዊ ሆቴል አካባቢ ሲደርሱ ከአንድ የንግድ ቤት በር ላይ ይቆማሉ። እንደ ቀደመው ሁሉ ወጣቱ ልጅ ጸጉረ ልውጧን ወደ ሱቁ አጅቧት ይገባል። እንደገና ወደ ሌላ ሱቅ ገብተው ይመለሳሉ። ረሃብተኛውም መኪና ውስጥ ሆኖ በጉጉት በመጠባበቅ ላይ ነው። እናም ወደ ሶስተኛው ሱቅ ተከትሏቸው ይሄዳል። እነዚህ ሰዎች ምንድን ነው የሚፈልጉት? ሴትዮዋስ ማነች? ውስጡ በጥያቄ ይሞላል። ወዴት እንደገቡ ከተመለከተ በኋላ ሰዎቹን ተከትሎ ወደ ሱቁ ያመራል። ዕቃ ፈላጊ በመምሰል ወደ ሱቁ አካባቢ በመጠጋት ከውስጥ ንግግራቸውን ሊያዳምጥና ሊመለከታቸው በሚችልበት ርቀት ላይ ሆኖ መከታተሉን ይጀምራል። ጸጉረ ልውጧ ሴት አብሯት ባለ ሰው እያስተረጎመች ምንዛሬ እንደምትፈልግ ትጠይቃለች። 550 ሺህ የኢትዮጵያ ብር ወደ ፓውንድና ዶላር መቀየር። የሰማውን ማመን አልቻለም። 550 ሺህ የኢትዮጵያ ብር ምንዛሬ። መላው አካላቱ ሁሉ ወደ ጆሮነት የተቀየረ እስከሚመስለው ድረስ አድፍጦ ያዳምጣል። ይህ የብር ቁጥር የተራበውን ንስር ጭንቅላት አዙሮታል። ቀድሞ በትንሹ ያየውን ገንዘብ አሁን ትልቅ ሆኖ በጆሮ ሰምቶታል። በፍጥነት ስልኩን አውጥቶ በመደወል ወደ መኪናው ይገባል። ለተባባሪዎቹ የሚገኝበትን ስፍራ በመጥቀስ በፍጥነት ወደዚያው እንዲመጡና እንዲዘጋጁም ጭምር ይነግራቸዋል። ሁለቱ ሰዎች ከሱቅ ውስጥ ወጥተው ወደ መኪናቸው ያመራሉ። ሚኒባሱ ተንቀሳቅሶ ወደ ፒያሳ መንገድ ያመራል። ለተባባሪዎቹ ጥቁር አንበሳ ትምህርት ቤት ጋር እንዲጠብቁት በስልክ ይነግራቸዋል። የዚህን ጉዳይ አንገብጋቢነት ከሁለቱ ተባባሪዎች ወዲያ የሚያውቅ ማንም የለም። ይህ ሩጫ የነፍስ አድን ያህል ጥሪ ነው። ሩጫው የድህነት ኑሮን የሚያመልጡበት ሩጫ ነው። ወደ ተሻለ ዓለም የሚሻገሩበት ነው። አሸናፊ አይታወቅም፣ ግን ግብግብና ትግል የሚደረግበት ትልቅ ሩጫ ነው። ጥያቄው ግን የመጨረሻውን መስመር ማለፍ አሊያም ሪቫኑን መቁረጥ ይቻላል ወይ ነው። ባለንስር አይኑ ማርሹን ወደ አራተኛ ቀይሮ ከሚኒባሱ ላይ ይደርስበታል። አሁን የመኪናው ጭራ ተይዟል። ቀሪው ጊዜ ደግሞ የእቅድ ማውጫ ሰዓት ነው። እናም እቅዳቸው በአንድ ጥያቄ ይጀምራል። ቀጥሎ ምን እናድርግ? ይህ የሶስቱም ረሃብተኞች ጥያቄ ነበር። የመጀመሪያው ጥያቄ ምላሽ ይሄ ነበር። ተባባሪዎቹ በጉጉትና በመጎምጀት ነበር የሚያዳምጡት። መጀመሪያ መኪናዋን ሄጄ ገጨዋለሁ። የተገጩት ባለ ንብረቶቹ ሰዎች እኔን ሊያናግሩ ሲመጡ እናንተ ወደ መኪናው ሄዳችሁ ገንዘቡን ይዛችሁ ታመልጣላችሁ። ሁሉም በዚህ እቅድ ይስማማሉ። ሶስቱ ገንዘብ የተጠሙትና የተራቡ አይኖች በነጩ ሚኒባስ ላይ እንዳፈጠጡ ናቸው። አሁን ሁለቱም መኪናዎች ወደ ፒያሳ በመጓዝ ላይ ናቸው። ቸርቸር አካባቢ ላይ ካለ አንድ ባንክ ላይ ሲደርሱም ይቆማሉ። ሶስቱ ነጣቂዎች ለማምለጥ እንዲመቻቸው አድርገው መኪናቸውን በማቆም ቀጥሎ የሚሆነውን አድፍጠው በመጠባበቅ ላይ ናቸው። ትንቅንቁ ቀላል ላይሆን ይችላል። ምናልባትም ደግሞ እድል ቀንቷቸው መንገዱ አልጋ ባልጋ ይሆንላቸው ይሆናል። ግን ውጤቱ ምንም ይሁን ምን ሙከራው አይቀሬ ነው። ሁለቱ ሰዎች ከሚኒባሱ መኪና ላይ ይወርዳሉ። ጸጉረ ልውጧ ሴት ግን መኪና ውስጥ እንደተቀመጠች ናት። አይናቸውን ማመን አልቻሉም። ይህ እንደሚያስቡት ከሆነ እድል የነሱ ልትሆን ነው። ሹፌሩና አስተርጓሚው ሰው ተያይዘው ወደ ባንክ ይገባሉ። አዛዣቸው በፍጥነት ወደ ሚኒባሱ እንዲሄዱ ያዛቸዋል። እንደታዘዙትም ያደርጋሉ። ሹፌሩና አስተርጓሚው ወደ መኪናው እየሮጡ ይመጣሉ። ባዩት ነገር ግን ደንግጠው ይቆማሉ። ምን ተፈጠረ? በዚህች አጭር ሰዓት ውስጥ ምን ቢመጣ ነው? አካባቢያቸውን ይመለከታሉ። ጸጉረ ልውጧ በንዴት ለማስረዳት ትሞክራለች። አስተርጓሚውና ሹፌሩም ለማረጋጋት ጥረት ያደርጋሉ። ሹፌሩና አስተርጓሚው ወደ መኪናው እየሮጡ ይመጣሉ። በንዴት ለማስረዳት ትሞክራለች። አስተርጓሚውና ሹፌሩም ለማረጋጋት ጥረት ያደርጋሉ። ነገር ግን እሷ እንደነሱ አልነበረም የምታስበው። በዚህ ሰዓት እነሱን በጥርጣሬ አይን ነበር የምትመለከታቸው። ምናልባት እነሱ በዘረፋው ውስጥ እጃቸው ሊኖር ይችላል። በተቃራኒው በዚህ ደግሞ ቀዩን DX መኪና ያስጨነቀ ሳቅና ፈንጠዝያ ነበር። አሁን መኪናዋ ክንፍ ያወጣች እስከሚመስል በሰራተኛ ሰፈር ቁልቁል አድርገው ወደ 4 ኪሎ መስመር በመብረር ላይ ናቸው።
Yes. No. ይገባናል።
ወደ አምባሳደር የሚወስደው መንገድ አካባቢም ሲደርሱም ይቆማሉ። እነዚህ ሰዎች ለምንም ነገር ጊዜ የላቸውም። አሁን ጊዜው የሀብት ክፍፍል የሚካሄድበት ነው። እናም ገንዘብ ለመከፋፈል ተሰይመዋል። ባለንስር አይኑ የማከፋፈል ስልጣኑን ይዟል። እንደ ስልጣን ተዋረዳቸው የድርሻቸውን ይዘዋል። በባዶ ኪስ ወጥተው ሙሉ ሆነዋል። ከዜሮ በታች የነበረው የኢኮኖሚያቸው መጠን ከፍ ብሎ ከድህነት ጎራ ወደ መካከለኛ ገቢ ካላቸው ክፍል ተመድበዋል። እናም የሀብት ሽግሽጉን ሚዛናዊ አድርገውታል። አካሄዳቸውንም እንደየመንገዳቸው አስተካክለውታል። አሁን ፖሊስ ወንጀል ወደ ተፈጸመበት ስፍራ ላይ ደርሷል። በግል ተበዳይና በአስተርጓሚው በመታገዝ የተፈጸመውን የዘረፋ ድርጊት ለማስረዳት ይሞክራሉ። በቦታው ላይ አስፈላጊውንና የተቻላቸውን ፍለጋና ማስረጃ ማሰባሰብ ካደረጉ በኋላ በቀጥታ ወደ አዲስ አበባ ፖሊስ ኮሚሽን ይመለሳሉ። ጸጉረ ልውጧና መርማሪው በምርመራ ክፍል ውስጥ ተቀምጠዋል። ጥያቄዎችንም ያለማቋረጥ ያቀርቡላታል። አንደኛ፣ ካምቦ ከመጡበት ሰዓት ጀምሮ የትና ለምን ዓላማ ሲንቀሳቀሱ እንደነበር፣ ሁለተኛ ገንዘብ በሕገወጥ መንገድ ለመመንዘር መሞከሯ በሕግ ሊያስጠይቃት እንደሚችል በዝርዝር ይቀርብላታል። አሁን ሁሉም ቃላቸውን በመስጠት ላይ ናቸው። ግን ቃል መስጠቱ ወደ ምርመራ ይዞራል። ይህ ለእነሱ ያልተጠበቀ መርዶ፣ አስደንጋጭ ዜናም ነበር። የዚህ አቤቱታ ክስም ከከሳሽነት ወደ ተከሳሽነት፣ ከተበዳይነት ወደ ተጠያቂነትም ጭምር መልኩን የቀየረ የወንጀል ጉዳይ ሆኗል። የሀገሪቱን ሕግና ደንብ የመተላለፍ የሕግ ተጠያቂነትም ነበር። አብሯት ያሉትም ሰዎች የመጀመሪያ ተጠያቂ ሆነው ምርመራው በእነሱ ዙሪያ መጣራት ይጀምራል። እድል ከራስ ሲርቅ እንዲህ ነው። አንድ አጋጣሚ አንድን ሰው ድቅድቁን ሌሊት ብሩህ ቀን ሲያደርግለት፣ ለሌላኛው ደግሞ ቀኑን ያጨልምበታል። እድል ከራስ ጋር ሲሆን ደግሞ እንዲህ ይሆናል። ነጥቆ በማምለጥ የጎደሉትን ሲሞሉበትና ሕይወቱን ሲያደላድሉበት፣ በሳቅና በደስታ ውስጥ መቅለጥና መጥፋት ያሻውትን ማድረግና መግዛት እንዲችሉ ያደርጋል። ግን እድል፣ ጥረትና አጋጣሚ አንድ ላይ ሲገናኙ የሚፈጥሩት ስኬት እንጂ በዕጣ የሚታደል አለመሆኑ ነው። እድለኞቹ መሮጡን ስሩጠው ነበር፣ ከተፈለገው መስመር ላይም ደርሰው ነበር። ግን የወርቁን ዋንጫ ማንሳት ይችላሉ ወይ ነው? ያ ነው ዋናው ጥያቄ። ፖሊስ የዚህ የምርመራ ጉዳይ እንቅስቃሴ ከመጀመሩ በፊት ቅድሚያ ወደ ወንጀል ስፍራ በመሄድ በ parking ስፍራ የሚገኙና የባንክ ቤት ጥበቃዎች ዙሪያ መረጃን የመጠየቅ ስራን ሰርተው ይመለሳሉ። በመቀጠል የምርመራና የክትትል ቡድኑ እንደተለመደው የራሳቸውን መላምትና ግምቶች ያስቀምጣሉ። ሚኒባስ መኪናው ከመጣበት ዘረፋው ተፈጸመ እስከተባለበት የነበረው የጊዜ ቆይታ 5 ደቂቃ ብቻ ነው። ከዛ ወደ ባንኩ የገቡት ሾፌሩና አስተርጓሚው ጉዳዩ ከተጠናቀቀ በኋላ ይመለሳሉ። ታዲያ በዚህ ፍጥነት ይህን ወንጀል ማን ሊፈጽም ይችላል? ወንጀሉን ሊፈጽም የሚችለው አንድ ሰው ብቻ ነው። እሱም የዛን ገንዘብ በዚያ መኖሩን የሚያውቅ ውስጥ አዋቂ የሆነ ሰው ብቻ። በመቀጠል የክትትል ቡድኑ ይህንን ምስጢር ሊያውቁ ይችላሉ ተብለው የሚገመቱ ባለንብረቷን ጨምሮ ከገንዘቡ መነሻና አብሯት የሚሰሩ ሰራተኞች ብሩን ለመመንዘር የገቡባቸውን ቦታዎች፣ የሐዋላና ባንኮች አካባቢ እንዲሁም በቅርብ የሚገኙትን አሽከርካሪውንና አስተርጓሚው ዙሪያ የማጣራት ስራውን ይጀምራሉ። ሆኖም ግን በርካታ ክትትሎችና ምርመራ ቢደረግም ምንም አይነት ፍንጭ ማግኘት አልተቻለም። አሁን ክትትል ቡድኑ ይህ ወንጀል በማን ሊፈጸም ይችላል የሚለውን የሪከርድ ማህደራቸውን መመርመርና ከመረጃ ሰጫቸው ጋር በመገናኘት የመረጃ ልውውጥ ያደርጋሉ። አንድ መረጃም ይደርሳቸዋል። ጎላ አካባቢ የዕቁብና የሐዋላ ቤት የዘረፉ ልጆች መኖራቸውንና አሁን ላይ ሕይወታቸው በአጭር ጊዜ የተቀየሩ እንዳሉ በመረጃ አቀባዮቻቸው በኩል ይገለጽላቸዋል። በመቀጠል የውስጥ መረጃ ሰጪዎችን በማዘጋጀት አንደኛ ተጠርጣሪውን እንዲቀርቡትና መረጃ እንዲያሰባስቡ ይደረጋል። በተደረገው ክትትልና ማጣራት ተጠርጣሪው ፒያሳ አካባቢ ከአንድ የውጭ ዜጋ ላይ ዳጎስ ያለ ቢዝነስ የሰራ መሆኑን ይደረስበታል። ይህ መረጃ እነሱ ከሚያጣሩት የወንጀል ድርጊት ጋር ተያያዥነት ሊኖረው ስለሚችል የተጠርጣሪዎች የመኖሪያ አድራሻቸው እንዲጣራ ይደረጋል። ምክንያቱም ያለ ማስረጃ ጥርጣሬ ብቻውን ዋጋ ሊኖረው አይችልምና። እናም በተደረገው ክትትል የተጠርጣሪዎች መኖሪያ አድራሻቸው ተለይቶ ይታወቃል። አንደኛው ተጠርጣሪ ቀድሞ መኪና ያልነበረውና አሁን ግን በቅርቡ መኪና የገዛ መሆኑን ጭምር ያጣራሉ። የገዛት መኪናም ከዘረፋው በኋላ መሆኑ ይረጋገጣል። በዚሁ ክትትልም ላይ አንደኛ ተጠርጣሪ በገዛው መኪና በድጋሜ ነሐሴ 22 ቀን ከጠዋቱ 3 ሰዓት ተኩል ላይ ጨርቆስ ክፍለ ከተማ ቀበሌ 17 18 ልዩ ቦታው ዓለም ብርሃን ህንፃ ላይ ወንጀል ፈጽሞ ማምለጣቸው ይደረስበታል።
ተጠርጣሪው መኪና ሰሌዳ ቁጥርም ወንጀሉ ከተፈጸመበት ሰሌዳ ቁጥር ጋር አንድ በመሆኑ ፖሊስ የበለጠ ተጠርጣሪዎቹ ወንጀሉን ፈጽመውት ሊሆን ይችላል የሚለውን ጥርጣሬያቸውን ከፍ ስላደረገው ተጠርጣሪዎቹ መያዝ እንዳለባቸው በማመን ወደ ኦፕሬሽኑ ይገባሉ። በቅድሚያ ተጠርጣሪዎቹ የትና እንዴት እንደሚያሳልፉ በመረጃ ሰጪዎቻቸው አማካኝነት ያጣራሉ። መግቢያ መውጫቸው ላይ ጥብቅ ቁጥጥር ይደረግባቸዋል። አመቺ ጊዜና ቦታ በማመቻቸት በመጀመሪያ ሁለተኛና ሶስተኛ ተጠርጣሪዎችን በቁጥጥር ስር ያውሏቸዋል። አንደኛውና ዋነኛው ተጠርጣሪ ግን የመኪናውን ቀለምና ሰሌዳ ቀይሮ ራሱን ከአካባቢው ላይ ይሰውራል። ጥብቅ ቁጥጥርና ክትትሉ ተጠናክሮ ፍለጋው በአንደኛ ተጠርጣሪ ዙሪያ ይደረግበታል። በታሰበው መንገድ ተጠርጣሪውን ማግኘት ባይቻልም ተጠርጣሪው የመኪናውን ቀለም የቀየረበት ጋራጅ አድራሻ ግን ይደርሱበታል። ከዚህ በኋላ ግን ነገሩን ሁላ ከባድ እያደረገው የሄደው ከዚህ ሰው መረጃን በቀላሉ ማግኘት አለመቻሉ ነበር። ከብዙ ልፋትና ፍለጋ በኋላ ወደ ተጠርጣሪው የሚመራ አንድ ፍንጭ ያገኛሉ። ይህ ሰው ከተጠርጣሪው ሰው ጋር በቅርብ የሚገናኝ ሲሆን አንድ ውስጥ አዋቂ በሆነ መረጃ ሰጪ አማካኝነት ተከራይቶ የሚኖርበትን ቤት ይደርሱበታል። ይህ ሰው ክትትል እንደሚደረግበት እንኳን በፍጹም አያውቅም ነበር። እናም በዚህ ሰው ዙሪያ ያለመታከት ክትትሉ ተጠናክሮ ይቀጥላል። አካባቢው ላይም በስውር ክትትል ያደርጉበታል። የሚያስገርም ነገር ቢኖር ጊዜያዊ መኖሪያ ቤቱን ረግጦት አያውቅም ነበር። ግን ቢሆንም አምልጦ አላመለጠም። ድንገት በድጋሚ የመኪናውን ቀለምና ሰሌዳ ቀይሮ በመንገድ ላይ ሲንቀሳቀስ ይደረስበታል። እናም በተደረገው አስቸጋሪ ክትትልና ጥብቅ ምርመራ ሰኔ 8 ቀን 1999 ዓ.ም ከቀኑ በ6 ሰዓት የተደረገው የዘረፋ ወንጀል በስተመጨረሻ ተከሳሾቹ በቁጥጥር ስር ሊውሉ ችለዋል። አንደኛ ተከሳሽ መስከረም 21 ቀን 2000 ዓ.ም ላይ በሰጠው ቃል መሰረት ሐምሌ 8 ቀን 1999 ዓ.ም ከውጭ ዜጋዋ ሰሚራ ላይ ከወሰድነው ገንዘብ 130 ሺህ ብር የደረሰው ሲሆን ዲኤክስ መኪና በ70 ሺህ ብር መግዛቱን በወንጀለኛ መቅጫ ሕግ ስነ ስርዓት ቁጥር 27/2 መሰረት ሳይገደድ የተከሳሽነት ቃሉን እንደሰጠና ይሄም በፍርድ ቤት እንደ ማስረጃ እንደሚቀርብበት ተነቦለት በወንጀል መዝገብ ላይ ሰፍሯል። ሁለተኛ ተከሳሽ 50 ሺህ ብር ብቻ ወሰድኩ ያለው ሁለተኛ ተጠርጣሪ ለሁለተኛ ጊዜ በሰጠው የተከሳሽነት ቃል ከ100 ሺህ ብር ላይ ቁማር እንደተበላና ሌላውን እንዳጠፋው ሲናገር፣ በድጋሚ በሰጠው ቃሉ ወላጅ እናቱ ሚኒባስ ታክሲ ስትገዛ 30 ሺህ ብር እንደሞላላትና ቀሪውን እንዳጠፋው ገልጾ ለእናቱ የሰጠው ብር በብድር ስለሆነ መርቶ በኤግዚቢትነት እንደሚያስይዝ ሲገልጽ፣ ለሶስተኛ ጊዜ በሰጠው የተከሳሽነት ቃሉ ደግሞ የተወሰነው ብር እንዳጠፋውና ቀሪውን 80 ሺህ ብሩን በቤቱ ውስጥ እንደቀበረውና በኤግዚቢትነት መርቶ እንደሚያስይዝ ዘርዝሮ ይናገራል። ሶስተኛ ተከሳሽ የተባለው ደግሞ ከደረሰው 130 ሺህ ብር ላይ የተለያየ ወጪ በማድረግ ያጠፋው ሲሆን ለእናቱ 25 ሺህ ብር ሲሰጥ ወደ ውጭ ለመሄድ process መጀመሪያ 25 ሺህ ብር መስጠቱን ገልጾ ሁሉንም መርቶ እንደሚያስይዝ አስረድቷል። በመጨረሻም በተደረገው ከፍተኛ ጥረት ጥፋታቸውን ያመኑ ሲሆን እግል ተበዳይ ላይ የዘረፉትን ንብረት አንደኛ በጥሬ ገንዘብ 50 ሺህ ብር፣ ሁለተኛ በዘረፉት ገንዘብ የተገዛው መኪና በኤግዚቢትነት ተመልሶ ገቢ ሆኗል።
ከዚች ከተሰጠኝ character የተማርኩት ነገር ብዙ ማለት ትንሽ ገንዘብ ለማትረፍ ብለን የምንሄደው የህገወጥ ገንዘብ መመንዘር ምን ያህል ለወንጀለኞች ተጋላጭ እንደምንሆንና በሰዓቱ ሴትየዋ ብሯን ገንዘቧን ይዛ ባንክ ብትሄድና በህጋዊ መንገድ ብትመነዝር ለዚህ አደጋ አትጋለጥም ነበር።
Character ኡ የተማርኩበት ነገር ቢኖር የሰው ገንዘብ የትም ሊያደርሰን እንደማይችል ብዙ ነገር ተምሬበታለሁ። ምክንያቱም እኛ ሰርቀን አንደኛ በነፃነት አንኖርም፣ ሁለተኛ ሕሊናችን እረፍት አያገኝም፣ ሶስተኛ በቃ ብዙ ነገር አለው፣ ነፃነት አይኖረንም። ሁሌ ድብብቆሽ ኑሮ ነው የምንኖረው። አለ አይደል እንደ ማንኛውም ሰው ፈታ ብለን መኖር አንችልም። እነዚህ ነገሮቹ በጣም ይፈትናሉና ያስቸግራሉ።
ቀለም ስቀይር ደግሞ ቫት ላሜራችሁ እንዳያችሁት ከሆነ ገራጅ ላይ እኔ መቀየር የፈለግኩኝ ያው የሌባው እንትን character ተላብቼ ስለሆነ ተባኖብኛል ሰፈር ላይ ወይም ታውቆብኛል እና ያው የመኪናው ቀለም ከቀየርኩኝ የማይታወቅብኝ መስሎኝ ነው ቀለሙን የቀየርኩት። ገራዦችም ቢሆኑ እንደዚህ አይነት ወንጀል ተሰርቶ ሲመጣ ቀለም ሲቀይር አንድ ሰው ይህ መኪና ቀለም መቀየር የፈለገው በምን ሁኔታ ነው፣ ምን ሆኖ ነው ብሎ ማጣራት አለበት።
ኢትዮጵያ የምትታወቀው በብዙ ነገሮቿ፣ በታሪኮቿ፣ በመልካምነታችን፣ በሰው አክባሪነታችን ነው። በእነዚህ ሌቦች በአጸያፊ ስራ በመስራት ምን ያህል የኢትዮጵያ ስም እንደሚገድፍ፣ ስማችን በጣም የተበላሸ እንደሚሆን፣ ከዚህ ስነ ምግባር ራሳችን ብንቆጥብ ጥሩ ስም እንዳለን ለሚቀጥለውም ትውልድ ሆነ ለሌላ አገሮች ትውልድ መልካም ነገር ብናስተላልፍ ይህንን መልእክቴን ማስተላለፍ ፈልጋለሁ።